እሺ ከብዶሃል አይደለ? እኔ ደግሞ እግዚአብሔር የማይችለው ነገር አለ ብዬ ዛሬ ደግሞ ሌላ አነጋጋሪ ይዤ መጥቻለሁ። እግዚአብሔር የማይችለው ምንድን ነው ብለህ ጠይቀኝ። እኔ
አልጠይቅም፣ ራስህ ተናገር። ለምን እግዚአብሔር እንደሚችል ነው። International license አለኝ ብላል። ወደ ስራ ገባ ቢልስ?
ስራ ይኸው ከወላይታ እስከ አዲስ አበባ 2005 2006 መኪና እየሰራው ነበር። እኔ አሁን የፈለግከው አይደለም ኮንፈረንስ የፈለግከው ብታገለግል እኔ አሁን ሙሉ እግዚአብሔር የሰጠኝ ፓኬጅ አለ፣ የቃል ማለት ነው። ችግር የለም። ቁጭ ብሎ እግዚአብሔር ራስን በቃ ከሕፃንነት ጀምሮ እግዚአብሔር እያስተማረኝ ነው። አይደለም እሱ እኔ እግዚአብሔር ነው፣ እግዚአብሔር ራሱ አለቅም። እውነቴን ነው የምልህ፣ እግዚአብሔር ራሱ እኔ እግዚአብሔርን አለቅም።
ያለ ነቀፋ ተመላልሻለሁ እያልክ ነው ወይ? እግዚአብሔርን እየከሰስክ ነው እኮ አሁን።
አዎ እየከሰስኩ ነኝ።
ኧረ በፈጠረ።
እውነት by the way እኔ አሁን እዚች ጋር እኔን እግዚአብሔር ቢገለው እኔ መንግስተ ሰማይ እንደሚገባ እርግጠኛ ይኸው ከእግዚአብሔር ራሱ ሰምቻለሁ። ከእግዚአብሔር ጋር ሁል ጊዜ fighting ውስጥ ነው የሚገባው። እግዚአብሔር ብቻ አይደለም ከመላእክቶች ጋርም ጭምር። እኔ እንዴት ለእግዚአብሔር እንደሚሰግድ ማለት ነው። ቤት ውስጥ እንደዛ ይሄ መሬቱን እንደዚህ መሬት አድርጌ እግሩን ወደ ሰማይ አድርጌ ነው እኔ እግዚአብሔር የሚጠይቀው ማለት ነው። ይሄን ሁሉ ሲያደርግ እግዚአብሔር አንድ ቀን ተናግሮ አያውቅም። ግን ሲደባደብ ነው የሚናገረው። ይሄ ለምን ይሆናል ነው። አሁን የኔ ባንክ እኮ ዝም ብሎ ባዶ ነው። አሁን ከበዛ በቃ 1000 ምናምን ካለ ነው እንጂ በ book ውስጥ ምን ብር የሚባል ነገር እኔ ምን አይነት እንደሆነ በቃ ብር በቃ እኔን እያየ እኔ ወደዛ ሲሄድ በዛ ይሮጦ ወደ ገደል ይገባል ብር።
እግዚአብሔር ሰራተኛ አምላክ ነው። እንደውም ያልሰራ ይብራ ነው የሚለው።
እንደዛ ነው ምሉ ሲገባ አሁን church ሲሄድ በቃ ትሞታለህ ሲል አሁን እኔ ለመሞት ይፈራለሁ። አሁንም ወደፊት እንኳን ዛሬ ቢሞት እዛ ብሄድ እዛም ከእግዚአብሔር ጋር ለፍርድ እቆማለሁ።
ነብይ እስራኤል ዳንሳ እንደው በፈጠረ ይሄንን አገልጋይ ማገልገል ነው ጥማት።
ወይ በትምህርቱ የለም፣ ወይ በስራው የለም፣ ወይ በአገልግሎት የለም። ሁሉ ጊዜ ከህፃነት ጀምሮ መጽሐፍ ቅዱስ እየበላው በቃ መጽሐፍ ቅዱስ ማንበብና ጸሎት ብቻ ነው።
ምድር ላይ የተለየ ሰው
አዎ የተለየው ሰው ነኝ። በምድር ላይ ከተፈጠሩ በዓለም ላይ ወደ 8 9 ቢሊዮን ህዝብ አለ። በ9 በ8 ቢሊዮን ውስጥ እንደ እኔ አይነት ሰው አልፈጠረም እግዚአብሔር። አሁን ከተደባደብኩ በኋላ ተደባድበ ተደባድበ በቃ እግዚአብሔር በቃ fighting በቃ ቤት ውስጥ አድርገ ከዛ ደክሜ ተኛለሁ። እንደዚህ አልጋ ላይ ሲተኛ ከሰማይ መልአክ ቀጥታ ይመጣል። እስኪ እኔ ለእስራኤል ዳንሳ ያደረኩት ጥፋት ካለ እንደው እኔን የፈለገ ነገር ይሄንን አጥፍተሃል ብሎ ራሱ ይጠይቅ። ለእኔ እኔ በረከታለሁ ጸልዮ አጋንንት የሚያወጣ ሰው ካለ እኔ በቃ እንደው ለዛ ሰው እንደገና የዛች church ሄጄ ጌታን ተቀብዬ ተጠምቄ እንደገና ሀ ብዬ ደቀ መዝሙር ተምሬ ሁሉን እዛ church ነው የሚቀበለው። እንዴት ነው በመጽሐፍ ቅዱስ ላይ fighting ውስጥ ግባ የሚል የተደባደበ ነቢይ አለ ካልክ አለ። አዎ።
ሰላም ጤና ስጥልኝ። ተሾመ ሽፈራው ነው። ይህ ሀሌታው መድረክ ነው። በሀሌታው መድረክ ወቅታዊ በሆኑ ጉዳዮች ላይ የተለያዩ ሀሳቦችን ይዘን ወደ እናንተ እንቀርባለን። እንደሚታወቀው ዛሬ ደግሞ በከተማችን መነጋገሪያ ከሆኑ ጉዳዮች በተለይም ከወንጌላውያን አብያተ ክርስቲያናት በተደጋጋሚ በተጠየቅነው መሰረት በአንድ ጉዳይ ላይ አንድ እንግዳ ይዘን ጋብዘናል። ነቢይ መለሰ ተድላ ይባላል። መለሰ ተድላ እንግዲህ በብዙ ዩቲዩብ ቻናሎች ላይ ታውቁታላችሁ። ያው መለያው ከሆነ ነገር አንዱ መጽሐፍ ቅዱስን በመብላት ከእግዚአብሔር ጋር ጸብ ውስጥ በመግባት በመደባደብ መለያ ሆኖ ይታወቃል። ይህንን ለምን አደረክ፣ ለምን እንደዚህ ሆነ ብለን ከህዝብም የመጡ ጥያቄዎች ለመጠየቅ ስንጠይቀው በፍጹም ፈቃደኝነት፣ ቅንነት ቢሮአችን ተገኝቷል። ነቢይ መለሰ እጅግ አድርጌ አመሰግናለሁ።
እጅግ አድርጌ እኔም አመሰግናለሁ። መጀመሪያ ይህን እድል የሰጠ እግዚአብሔር ከፍ ብዬ እኔ ምስጋና ለሱ እሰጣለሁ። ክብር ለእግዚአብሔር ይሁን። ሁለተኛ አንተንም አመሰግናለሁ። ያው ይህን ሁሉ እሺ ብለህ አንተም ያው ጠይቀኝ እሺ ብዬ መጥቼ ይህን ስለሰጠ በጣም እጅግ አድርጌ አመሰግናለሁ። ተባረክ።
መለስ፣ እንግዲህ ከአንተ ጋር አንዳንድ ጉዳዮችን እንወያያለን። ያው እንግዲህ ብዙ ነገሮች በሚዲያዎች ተለቀዋል። እነሱን የማጥራት ስራና እውነተኛውን ነገር ለማወቅ እንፈልጋለን። በተለይ ከወንጌላውያን አብያተ ክርስቲያናት ውስጥ ያሉ በብዙ እንግዲህ ወደ 35 ሚሊዮን በላይ ያሉ ህዝቦች በሆነው ነገር አብዛኞቹ አዝነዋል። አንተ ደግሞ ጩኸትና ችግርህን በአግባቡ አልገለጽክም ወይ ደግሞ ያለውን እውነታውን በደንብ አልገለጽክም እና ከእግዚአብሔር ጋር እደባደባለሁ ብለህ በአንድ ዩቲዩብ ቻናል በሌሎች ዩቲዩብ ቻናሎች ጋር አሳይተሃል። ቅድምም ስጠይቅህ ድብድቡን ከአንዱ ማሳድገህ ከመላእክቶች ጋር ማደርገዋለሁ ብለኛል እና ይሄ ማለት ምን ማለት ነው? ከእግዚአብሔር ጋር ጸብስስ ትችለዋለህ ወይ?
አመሰግናለሁ። ወደ ዋናው ጉዳይ ስመጣ ተደባደብክ ካልክ፣ አዎ ተደባደብኩ። አሁንም ይቀጥላሉ። እኔ የምፈልገው ነገር አለ። እሱም ድብድቡ ምንድን ነው ካልክ እግዚአብሔር ስጋዊ ነገር እኔን ስለከለከለ አይደለም። ያው ድብድብ ስል ሰዎች ያው ወደ ሌላ እንዳተረጉሙ ያው fighting ማለት ነው። መጽሐፍ ቅዱስ ያው ከመጽሐፍ ቅዱስ እናያይ። ያው በእኔ አልጀመረም። ይሄ ያው ድብድቡ በእኔ አልጀመረም። በመጽሐፍ ቅዱስ ስላለ በእኔ ዛሬ በመለሰ በነቢይ በመለስ አልጀመረም። መጽሐፍ ቅዱስም ስላለ በዛ መሰረት ነው እኔ ከእግዚአብሔር ጋር ሁል ጊዜ by the way መጀመሪያ እዛ ውስጥ ከመግባቱ በፊት እኔ ኖሬ ነው ከዘፍጥረት እስከ ራእይ ድረስ እንደተጻፈው እንደ እግዚአብሔር ቃል ኖሬ በዛ መሰረት ሆኜ የምፈልገው ነገር እግዚአብሔርን ሲጠይቅ እግዚአብሔር ጸጥ ሲል ቀጥታ ወደዛ ውስጥ ነው የሚገባው ማለት ነው። ወዴት? ወደ fighting ውስጥ ማለት ነው። እንዴት ትገባለህ ካልክ እንዴት ነው በመጽሐፍ ቅዱስ ላይ fighting ውስጥ ግባ የሚል የተደባደበ ነቢይ አለ ካልክ አለ። አዎ፣ እኔ ደግሞ ጥቅስ ልስጥና በተግባር ላሳይ። መጽሐፍ ቅዱስ ላይ እንደዚህ ይላል። ኦሪት ዘፍጥረት ምዕራፍ 32 ከቁጥር 24 ላይ እንደዚህ የሚል እግዚአብሔር ቃል አለ። ያዕቆብ ግን ለብቻው ቀረ፣ አንድ ሰው እስኪነጋ ድረስ ይታገለው ነበረ። እንዳላሸነፈውም ባየ ጊዜ የጭኑን ሹሉዳ ነካው። ያዕቆብ የጭኑ ሹሉዳ ሲታገለው ደነዘዘ። እየሰማ ነው። የምን የጭኑን ሽንዳ ነካው፣ አለቅም ሲል ማለት ነው። እሱ አሁን ምንድን ነው እዚህ ቦታ ላይ ባርከኝ ነው። ቁጥር 26 እንዲህም አለው፣ ሊነጋ አቅላልተዋልና ልቀቀኝ፣ እርሱ ካልባረከኝ አልለቅም። ምን ካላደረግ ካልባረከኝ አልለቅም አለው። ቁጥር 27 እንዲህም አለው፣ ስምህ ማን ነው? እርሱ ያዕቆብ ነኝ አለ። አለው ከእንግዲህ ወዲህ ስምህ እስራኤል ይባል እንጂ ያዕቆብ አይባል፣ ከእግዚአብሔር ከሰው ጋር ታግለህ ምን አድርጋል አሸንፈሃልና ብሎ አራት ነጥብ ይዘጋል። አሁን እዚህ ቦታ ላይ ያዕቆብ እግዚአብሔር ሆይ ባርከኝ ብሎ ነው። አሁንም የኔ ትግሉ ከእግዚአብሔር ጋር fighting ኡ አሁንም የምድራዊ ቤት ስጠኝ፣ መኪና ስጠኝ፣ ሀብት ስጠኝ ብዬ አይደለም። እኔም እግዚአብሔርን የምለምነው ነገር አለ በመንፈሳዊ ያው እንደ እግዚአብሔር ቃል ነው፣ የእግዚአብሔር ነገር ነው ላገለግል የሚል ነው። እዚህ ቦታ ላይ አሁን fighting ውስጥ እንዳው ከመግባቱ በፊት አሁን ስለዚህኛው በደንብ የሚያብራራ ሌላ ቦታ አለ። ትንቢተ ሆሴዕ ምዕራፍ 12 ከቁጥር 4 ላይ በደንብ ያስረዳል። እዚህ ጋር ማለት ነው እንዴት ታግሎ እንዳሸነፈ እግዚአብሔርን። ሰው እግዚአብሔርን ታግሎ እንዴት ከእግዚአብሔር ጋር ተደባድቦ ያሸንፋል ካለ እዚህ ቦታ ላይ ገብቶ ማየት ይችላል ሰው፣ ማንኛው ሰው ማለት ነው። ስለዚህ ቃሉ አሁን ዋና እኔ fighting ኡን የጀመርኩበት ምክንያትም ምንድን ነው? በዚህ ያው በእኔ አልጀመረም ብያለሁ። በእኔ ስላልጀመረ ይኸው ቃሉ አለ። ቃሉ አንብቡ። በዚህ ቃል መሰረት ከእግዚአብሔር ጋር ሁል ጊዜ fighting ውስጥ ነው የሚገባው። እግዚአብሔር ብቻ አይደለም ከመላእክቶች ጋርም ጭምር። ቁጥር ትንቢተ ሆሴዕ 12 ከቁጥር 4 ላይ እንደዚህ ይላል፣ በማኅፀን ውስጥ ወንድሙም በተረከዙ ያዘው። በጉልማስነቱ ጊዜ ከማን ጋር ይላል? ከአምላኩ ጋር ምን ሆነ? ታገለ። ማን? ያዕቆብ። ከመልአኩ ጋር ታግሎ ምን አደረገ? አሸነፈ። እንዴት ነው ያሸነፈው ካልክ ያው በደንብ ስማ። ቁጥር 5 ላይ እንደዚህ ይላል፣ ከመልአኩ ጋር ታግሎ አሸነፈ ካለ በኋላ አልቅሶ ለመነው። ምን አደረገ? አልቅሶ ለመነው። በዚህ ነው አሁን እኔና እግዚአብሔር መጀመሪያ በእንባ በለቅሶ በፍጹም ልብ በቃ መጽሐፍ ቅዱስ ላይ እንደተጻፈው ቁጭ ብዬ ተንበርክኬ በምስጋና እግዚአብሔር እግዚአብሔርነቱን ትልቅነቱን አውቃለሁ። አምላክ ከሆነ አውቃለሁ። እኔን እንደፈጠረ አውቃለሁ። ንጉሥ እንደሆነ አውቃለሁ። የጌቶች ጌታ እንደሆነ አውቃለሁ። ሳላቅ አይደለም። ለምን ተደባደበ? ለምንድን ነው እዚህ ላይ መልአክ ጋር እስከሚታገል ድረስ የጭሉን ሹሉዳ እስከሚነካ ድረስ ለምንድን ነው ያዘው? አለቅም፣ በቃ ባርከኝ። ካልባረከኝ ይሄ ማለት ምንድን ነው? ያዕቆብ ከዚህ በፊት ስሙ ምንድን ነው? አታላይ ማለት ነው። ምን አታለለ ካልክ ከዚህ በፊት አባቱ በረከት ይባርካል ብሎ ካረጀ በኋላ አደን አድንተና ብሎ ወደ ምድረ በዳ ሲልክ ከዛ እሱ ወደ እስከመጣ እናቱ አዎ የእናቱ ስለሰማች ያቺ ቦታ ላይ ምን አደረገ? አጨበርብሮ ነው አታለዮ። እናቱ ምን አደረገች? እጁን እስኪ እጁን ልየው ስል እሱ እጁ እንደዚህ በቃ እንትን አለው። እጁን ሲይዞ እጁ የኤሳው ይመስላል፣ ግን ድምፁ የያዕቆብ ነው አለ። ከዛ በኋላ ቶሎ ብሎ ቶሎ ብላ ስላበላች ከዛ በኋላ ምን ያደረገ? አጭበርብሮ ያ የኤሳው በረከት ምን አደረገ? ወሰደ። በዛ ፋንታ እግዚአብሔር ደግሞ እንደገና በላባ ቤት እንደገና ምን አደረገ? አየ ስላጨበርበረ እግዚአብሔር 21 ዓመት የድካም ዋጋ ሰጠ። አይ የሰው በረከት በግፉ ስለበላ ማለት ነው። 21 ነው። ከዛ በኋላ አሁንም ይችን ጥያቄ ነው መልአኩ መጥቶ የጠየቀው እውነቱን እስከሚነግር። በቃ ያቦቅ ወንዝ ላይ ነው ይሄ ሁሉ fighting በቃ ከመልአክ ላይ ከዛ ቁጭ ብሎ
አሁን እያልከን ያለው ይሄንን ከእግዚአብሔር ጋር ግብ ግብ የጀመርኩት የያዕቆብን ሰምቼ ነው እያልከን ነው?
አዎ።
ወይ ከቃሉ ተነስቼ ነው የምትለን?
አዎ፣ ከቃሉ ነው።
አሁን አንድ ጥያቄ ልጠይቅህ።
እሺ።
ቴዎሎጂ ተምረሃል?
አልተማርኩም።
Okay። መጽሐፍ ቅዱስ ትምህርት እውቀት የለህም፣ በማንበብ ብቻ ነው።
በቃ እኔ ከተፈጠርኩ ጀምሮ መጽሐፍ ቅዱስ ከህፃንነት ጀምሮ ነው። እኔ ማንም ያስተማረም የለም። እኔ ያው ትምህርት ጨርሻለሁ። ትምህርት 10ኛ 2001 ነው። ትምህርት ራሱ ከጨረስኩ 13 ዓመት ነው ቁጭ ያልኩት።
አሁን የለ አንዳንድ የመጽሐፍ ቅዱስ አዋቂዎች ወይም ተንታኞች ይህንን ቃል በቃል እንደወረደ አይተረጉሙትም። ገብተዋል። ሁለተኛ ደግሞ እንግዲህ አንተ ራስህ እንዳልከው ሰማይና ምድር የፈጠረ፣ ይህን ሁሉ ሚሊዮን ሕዝብ የሚያስገባ የሚያስወጣ፣ የጌቶች ሁሉ ጌታ የፍጥረቶች ሁሉ ፈጣሪ የሆነውን እግዚአብሔርስ ግብግብ ፈጥረት ትችለዋለህ ወይንስ አንተ እዚህ ጋር ስታወራ ነበረ እንደ ያዕቆብ የእሱስ አይነት ህይወት አለ? አንተ ያልተመለሰልህ ጸሎት ካለ የማታለል ባህሪ ያለብህ?
አለ አለ። ለዛ እኮ ለዛ ነው አለ፣ በጣም አለ ብዙ። በቃ ለዛ ነው እኔ አሁንም fighting ይቀጥላል ካልክ አሁንም ይቀጥላል። እኔ አሁን እስካሁን ድረስ በነቢያት
ቆይ ጸቡን አቁመህ ከእግዚአብሔር ጋር በንስሐ በይቅርታ እግዚአብሔር አትታረቅም?
አልኩ እኮ እኔ በምድር ላይ ያው በንስሐም እንዳው ብዙ ሰዎችን በቃ ምክርም ጠይቄያለሁ። እስኪ እንደዚህ ብዙዎች አገልግለዋል፣ ብዙዎች አድርገዋል። በንስሐም ስንት ጊዜ ገባው፣ ስንት ጊዜ እሺ ተንበርከክ ጸልይ ስል እኔ ስንት ጊዜ 120 20 ጊዜ አራት ጊዜ ነው ጾም ጸሎት የገባው። 120 20 ጊዜ ማለት አንድ ዓመት ስንት ነው? 120 ቀን ማለት አራት ጊዜ 120 ቀን አስብ፣ 2 ወር ማለት ነው። አንድ ዓመት ከወደ 2 ወር። ይሄ ሁሉም ጸልይ ያውቃሉ። በንስሐም ጸልይ ንስሐ ብዬ አሁንም ሁሉ ያዩ ሰው ንስሐ አሁን ይሄ የንስሐ ጉዳይም አይደለም። ይሄ የኔ ነገር አሁን ይሄ እግዚአብሔር
አቶ መለስ እንደው ምንድን ነው የምትፈልገው ከእግዚአብሔር?
በቃ እኔ
በግልጽ እስኪ እግዚአብሔር እኛ አሁን መቼም እግዚአብሔር መንፈስ ነው፣ በሁሉ ቦታ አለ ብዬ አምናለሁ። እንደዚህ ለተመልካችን ግራ በገባ መልኩ ማለት ነው ለሚያይም እንግዲህ በየቤተ እምነቱ ያሉ ሰዎች ያዩታል ይሄን ጉዳይ እና እንግዳ ንግግር ነው፣ እንግዳ ነው ንግግር፣ እንግዳ ነው። ለመተቸትም ምንም ለማለት አይደለም። እንዲሁም አንዳንድ ሰዎች በእግዚአብሔር ላይ እንደመቀለድም እንደማሾፍም ወስዶብሃል። እኔ በዛ መልኩ ባላየው እንደው ከአንተ ከሰማይ ፈጣሪ የምትፈልገው ነገር ምንድን ነው? እንዲመለስልህ የምትፈልገው?
እኔ የምፈልገው ምንድን ነው? አሁን ለስንት ከህፃንነቴ እየጸለይኩ ያለው ጥያቄ አለ ለእግዚአብሔር ማለት ነው። ያ ጥያቄ አሁን እስካሁን ድረስ ማለት ነው። ይሄ ጥያቄ አሁን በምድር ላይ ያለ ነቢይ ለአንድ ነቢይም አልተገለጠም። ይሄ በኢትዮጵያ ላይ ለኔ ያልጸለየ ነቢይ የለም። ግን ለነሱ እግዚአብሔር ከነሱ ሁሉ ሰውሯል። ስለዚህ አሁን እግዚአብሔር ይህን ጥያቄ እግዚአብሔር ለኔ እስከሚመልስ ድረስ አሁን እኔ ቤት ውስጥ ነው። አሁን እኮ እኔ የሚጣላ እኮ ከሰው ጋር አይደለም እኮ።
እሱማ
አዎ ቤቱን ቆልፌ ማንም ሰው አይግባ ብዬ ቤቱን ቆልፌ ተንበርክኬ መጽሐፍ ቅዱስ እንደዚህ ቁጭ አደርጋለሁ ፊት ለፊት አድርጌ። አሁን እዛ ላይ ዋና ሰዎች የራሱ የተነሳው አንተ እንዴት እግዚአብሔርን ወንድ ከሆንክ ናና ውረድ ትላለህ? ፈጣሪ እንዴት ፍርሃት የለም ካልክ አለ። እኔ መጀመሪያ ብያለሁ ቅድም በተጻፈው እንደ እግዚአብሔር ቃል ኖሬ ነው በቃ ደፍሬ በቃ መጽሐፍ ቅዱስ እየኖርኩ ነኝ እኔ በቃ እየኖርኩ ስለሆነ ነው።
ማለት መጽሐፍ ቅዱስ እርግጠኛ ነህ?
100%። ለዛ ነው እርግጠኛ ሆኜ በእግዚአብሔር ላይ የሚናገር። ለምን አሁን እኔ መጀመሪያ እዛ ላይ ሲገባ ወደ fighting ውስጥ ከመግባቱ በፊት እንደዚህ ይላሉ። እግዚአብሔርን ተንበርክኬ አልቅሼ መሬት ላይ እንደዚህ ተኝቼ እግዚአብሔር ሆይ እኔም ከዚህ ከተጻፈው ከእግዚአብሔር ቃል ከወጣ አንተም እኔን እንዳትለቀኝ። ይኸው እንደዚህ ይኸው ማንም የለም እግዚአብሔርና እኔ ቤቱን ቆልፌ ማንም ቁጭ አድርጌ ማለት ነው።
እዚች ምድር ላይ በስጋ እየተመላለሰ ይሄ ሁሉ ችግር ባለበት ምድር በተለይ ኢትዮጵያ ውስጥ ማለት ነው።
እሺ
የኑሮ ችግር አለ። ታክሲ ላይ ስትሄድ የሚያበሳጭ አለ። Church ውስጥ አሁን እንደነገርከኝ 10 ነው ስንት ዓመት ስታገለግል ዞር ብሎ የሚያይም የለ። ሮሮ አለ፣ ችግር አለ፣ ብዙ ነገር አለ በህይወት የነገርከኝ። አሁን ወደ ውስጡም ስንገባ ብዙ የምናወራቸው አለ። ከኑሮ እጥረት የተነሳ በአንተ ላይ የደረሰ እንደው በየትኛውም ላይ የደረሰ አይመስለኝም። አደገኛ ምሬት ውስጥ ይከታል። በዛ ውስጥ እየሆንክ እንደ እግዚአብሔር ማለትም መጽሐፍ ቅዱሱ እንደሚለው ኖር ያለው ስትል ያለ ኃጢአት ያለ ነቀፋ ተመላልሻለሁ እያልክ ነው ወይ? እግዚአብሔርን እየከሰስክ ነው እኮ አሁን።
አዎ እየከሰስኩ ነኝ።
ኧረ በፈጠረ
እውነት እኔ አሁን እርግጠኛ ሆኜ ነው የምነግረው። ከፈለገ ማለት ነው ከፈለገ እኔ አሁንም እርግጠኛ ሆኜ ነው የምነግረው። By the way እኔ አሁን እዚች ጋር እኔን እግዚአብሔር ቢገለው እኔ መንግስተ ሰማይ እንደሚገባ እርግጠኛ ይኸው ከእግዚአብሔር ራሱ ሰምቻለሁ። አሁን ብሞት
የምህረት አምላክ ነው። ለምን አንተ ሊያስተምር
እኔ እንዳው ተው ምሕረትም አልገባም። ለምን እንደው አሁን እንደዚህ ሆኜ ማለት ነው። አሁን ከዚህ ሲሄድ የሆነ መኪና ተጋጭቶ ወይ ገጭቶ እኔ ድፍት ቢያደርግ ማለት ነው። ለምሳሌ ቆይ ልንገርህ፣
ለምንድን ነው እንደዛ የምታስበው አንተ?
በቃ እኔ ራሴን አውቃለሁ። ህይወቴ ከእግዚአብሔር ጋር ምን አይነት እንደሆነ እግዚአብሔርና እኔ እንተዋወቃለን። ሁሉን ከእግዚአብሔር ጋር አሁን ጨርሻለሁ። የኔ ህይወት ለእግዚአብሔር።
አንዳንዴ ያንተን ችግሮች ይሄንን በዓለም ዙሪያ ያሉ ሚዲያ ያሉ ሰዎች ብዙ እንግዲህ በዓለም ላይ ብዙ ሰዎች አሉ ሊፈቱት ይችሉ ይሆናል። እንደው ከእግዚአብሔር የምትፈልገው ነገር ምንድን ነው? እግዚአብሔር ቸር ነው። ለአንተ አሁን ከልክሎ ነው ጸብ ውስጥ የምትገባው? እንኳን ለአንተ ለአመፀኛ መጽሐፍ ቅዱስ ለጻድቁም ለኃጥአኑም እኩል ዝናብ ይሆናል።
በቃ አዎ አሁን ምን
ለጻድቁ ብቻ አይደለም ለኃጢአቱ እንኳን ኃጢአተኛ ነው ብሎ እግዚአብሔር አይከለክልም። ቸር ነው አይደለ? ባለብዙ ምሕረት ነው።
ለእኔ ግን ይከለክላል። ለእኔ ሰጥቶ አያውቅም።
አንተ ከምድር ላይ የተለየ ሰው ነህ
አዎ የተለየው ሰው ነኝ። በምድር ላይ ከተፈጠሩ በዓለም ላይ ወደ 8 9 ቢሊዮን ህዝብ አለ። በ9 በ8 ቢሊዮን ውስጥ እንደ እኔ አይነት ሰው አልፈጠረም እግዚአብሔር። እርግጡን ልንገርህ አልተፈጠረም። በቃ እሺ ስማ፣ እኔ ሁል ጊዜ እኮ አሁን እዚህ ላይ ቦታ ላይ ይሄን ድብድብ ወደ ድብድብ ውስጥ ከገባ በኋላ ደግሞ እግዚአብሔር ይናገራል።
ማለት
የሚገርመው ነገር ከሰዎች ሁሉ ለየት የሚያደርገው ምንድነው ታውቃለህ? አሁን ከተደባደብኩ በኋላ ተደባድበ ተደባድበ በቃ እግዚአብሔር በቃ fighting በቃ ቤት ውስጥ አድርገህ ከዛ ደክመህ ተኛለሁ። እንደዚህ አልጋ ላይ ሲተኛ ከሰማይ መልአክ ቀጥታ ይመጣል። እንደዚህ ወጥቶ በቃ በራእይ እንደዚህ ወስዳል። ወስዶ የሆነ ሜዳ ወስዶ ወንጌል ትሰብካለህ አንተ ገና ብዙ ህዝብ አለ ብሎ ይናገራል። ሲያመሰግን አይደለም። አሁንም በደንብ ስማ። አሁን ከኔ ውስጥ አሁን እስካሁን ይሄ ህይወት
ቆይ አቶ መልስ፣ መጽሐፍ ቅዱስ የራሱ መቼም ሁሉ ሕዝብ በሚያነበው ነው። አሁንም ሌላ ስህተት ውስጥ እየገባ ይመስለኛል። እግዚአብሔር ቸር፣ ደግ፣ ሩሩ አምላክ ነው።
አውቃለሁ።
የሰው ልጆችንም ፈጠረ ነው የሚለው። አንተ ከሰው ልጅ የተለየ አይደለም። ራስን እንደዛ አድርገህ አታስበው። በቃ አንተ ላይ የሚደርስ ችግር እኔ ላይ ሊደርስ ይችላል። ሌላው ላይ ደግሞ የባሰም ችግር እኮ አለ።
እኔ በእኔ ላይ የደረሰ እኔ በሰው አሮ ለኔ ሰው ጠላት የራሱ ሰው ጠላት የለም ይላል ያው መጽሐፍ ቅዱስ። አጋንንት ዲያብሎስ ነው የኛ ጠላት። ግን እኔ ማንም የራሱ እንዲህ ላይ
ቆይ አቶ መልስ፣ በልጅነት ተጣልተህ ታውቃለህ ወይ? አሁን እንዲህ ቆይ በስጋ ቆይ ከእግዚአብሔር ጋር ትተወው እንደ ከጓደኞች ጋር ምናምን በስጋ ተጋጭተህ ታውቃለህ?
እኔ አሁን አይደለም እኮ እኔ አሁን እኔ ሰው ጋር ተጋጭቼ አላውቅም።
ድብድብ ከልጅነትም ጀምሮ
ድብድብ በቃ እኔ በቃ እኔ ከህፃንነቴ ጀምሮ ያው ድሮ አስታውሳለሁ የሆነ ልጅ ጋር ዝም ብዬ የሆነ በምክንያት ድሮ ድሮ ዛሬ ስንት ዓመት 19 ወደ 90
እኮ ማን አሸነፈ? ማን ደበደበ?
ማለት ያው ልጁ ስደበት
እኮ በስጋ አሁን እኔ እናንተ እንኳን ብንጋጭ ወይኔ ያሸንፋል ወይ አንተ ታሸንፋለህ
አዎ ልጁ ትንሽ አቅም ጉልበት ስላለው እኔ በዛኔ ህፃን ስለነበርኩ ፈርቼው ወርጬ ወደ ቤት መጣሁ።
እኮ። ይሄ በሆነበት ሁኔታ አንተ እግዚአብሔር ጋር እንኳን እግዚአብሔር
አልኩ እኮ እኔ አሁን እኮ ወደ ስራ
ጋር ልነግርህ ነው፣ ወደ ውስጥ እንገባለን። አብረን የምታገለግላቸው ሰዎች አሁን ወደኋላ የምናወራቸው እነሱን እንኳን በሀሳብ ማሸነፍ አቅቶ ማለት ነው በብዙ ችግር ውስጥ እያለፍክ ነህ። እንኳን ፈጣሪ ነው። ለምሳሌ እስራኤል ዳንሳ እና ነቢይ ጄ ጮሮና የተለያዩ ነቢያቶች ጋር እንዲሄድ ካጫውተኛል። እነሱ እንኳን ሀሳብ አሸንፎ ገዝቶ ለአገልግሎት እንኳን እንዲመቻ አላደረጉም አይደለ? ስለዚህ ይሄ ከእግዚአብሔር ጋር ጸብ የሚለውን ነገር አቁመ እኔ መቼም ከባድ ነው። አሁን አንተ እግዚአብሔርን ልታሸንፈውም ወይ ደግሞ ከእግዚአብሔርን በላይ ጋር ጉልበት ኖሮ የምታመጣው ነገር እንደሌለ አውቀ እኔ ወንድማዊ ምክር ነው የምልህ፣ ከእግዚአብሔር ጋር ዛሬ እርቅ፣ በምህረት ተመለስ። እግዚአብሔርን አታሸንፍም።
እኔ አሁን እኮ አሁንም እግዚአብሔር የሚጠይቀው እኮ አሁንም ስለ ስጋዊ አይደለም። አሁን ቅድም ብያለሁ። አሁን እሺ እኔ እግዚአብሔር የሚፈልገው ምንድን ነው ካልክ በቃ እኔ ከእግዚአብሔር የሚፈልገው በምድር ላይ አሁን ብዙ ነቢያቶች በኢትዮጵያ ላይ ራብ ሲመጣ ችግር ሲመጣ ይሄ ሁሉ ነገር ሲሆን ምን ይላሉ?
አዎ በቃ
በምድር ላይ ሰው የለም ይላሉ። እኔ ይሄ ሁሉ ትምህርት ትቼ ለእግዚአብሔር ብዬ ብዙ ነቢያቶች የተነግሮ ሁሉ እግዚአብሔር ራሱ ነግሮ ሁሉም ነገር እግዚአብሔር ታገለግላለህ ብዬ ወጥቼ ወይ በትምህርቱ የለም ወይ በስራው የለም ወይ በአገልግሎት የለም። ሁሉ ጊዜ ከህፃነት ጀምሮ መጽሐፍ ቅዱስ እየበላው በቃ መጽሐፍ ቅዱስ በመብልና ጸሎት ብቻ ነው። ይሄን ሁሉ እያደረኩ በምድር ላይ ሰው የለም ብሎ ትንቢት ሲያመጣ እኔ ይሄ ትንቢት በምድር ላይ አሁንም ወደፊትም ለዘላለም አልቀበልም። እኔ አለው እግዚአብሔር እኔ ስላለው አዎ እኔ አለው።
ኦሆ
አሁን እኮ እኔ እኮ ለራሴ የስጋዊ ችግር አይደለም እኮ እግዚአብሔር ሆይ ላንተ አለው ለወንጌል እስኪ እኔን ቀባኝና ላክ ትክክለኛ በቃ አንተ እኔን ቀብተህ ወደ ዓለም ሁሉ ወንጌልን ልስበክ ቃልን
ታዲያ እግዚአብሔርን ቆይ ቆይ ወደ main point ኡ እየመጣን ነው።
አዎ
አንተ እግዚአብሔር ሰው አጣኸው ሲለኝ መጽሐፍ ቅዱስ እኔ ላከኝ እንዳለው ማለት ነው።
በቃ አዎ ሰዎች አዎ ኢሳያስ 6 ላይ ታውቃለህ።
እዛ እኔ ላከው እንዳልክ አንተ ለዚህ ምድር ፈውስ፣ ለዚህ ምድር አገር ቆይ በእነ እስራኤል ዳንሳስ ነቢያቶች አሉ እንዴ?
አዎ
አምንባቸዋለሁ ስትል ነበር። ብዙ ነቢያቶች አሉ።
አሉ አምናለሁ።
አዎ ከእነሱ በልጣለሁ እያልክ እየተከራከርክ ነው።
ለምን መጽሐፍ ቅዱስ አሁን እነሱ ጋር እኔ ከሰው ጋር ይበልጣለሁ ምናምን ሳይደለም።
አይደለማ እግዚአብሔር ነብይ አጣው ይላል በየጉባኤው እንሰማለን።
አዎ እንደዛ ይላሉ ስል
ስላለ እኔ ቀባኝ ነው የሚለው አልክ አይደል?
አዎ።
የምትፈልገው ቀባኝ ካልክ ይኸውልህ ጸጋን የሚሰጠው እግዚአብሔር ነው።
አዎ። አዎ።
እግዚአብሔርን ደግሞ አስገድደው አይደለም።
አዎ።
የጸጋ ስጦታ አንተ በጉልበት የምታመጣው አይደለም። እግዚአብሔር እንደወደደ ነው የሚሰጠው አይደለ?
አሁን እኮ ቅድም ነገር እኮ በለቅሶ ለምኖ አሸነፈ ይላል። እኔ እኮ በለቅሶ ነው እስካሁን ድረስ ሁሉም እህል አልቅሼ አንድ ቀን አሁን ብያለሁ እኮ እንደዚህ አልቅሼ እንባ አውጥቼ እንደዚህ አሁን መሬቱን ጭንቅላት ላይ አድርገ ማለት ነው። መሬቱን ጭንቅላት ላይ አድርገ እኔ ይሄ ነገር ባይኖር ራሱ እዚህ ጋር እንዴት እንደሚቆም ላሳይ ነበር አንተን
ማለት
እኔ እንዴት ለእግዚአብሔር እንደሚሰግድ ማለት ነው። ቤት ውስጥ እንደዛ አድርገ ይሄ መሬቱን እንደዚህ መሬት አድርገ እግሩን ወደ ሰማይ አድርገ ነው እኔ እግዚአብሔር የሚጠይቀው ማለት ነው። ይሄን ሁሉ ሲያደርግ እግዚአብሔር አንድ ቀን ተናግሮ አያውቅም። ግን ሲደባደብ ነው የሚናገረው። ይሄ ለምን ይሆናል ነው ከመጽሐፍ ቅዱስ ውስጥ የሌለ ነገር እግዚአብሔር ይሄን ለምን ያደርጋል? አሁን እ?
እግዚአብሔር ባይሆንስ? እግዚአብሔር ባይሆንስ?
እግዚአብሔር ካልሆነ መልአክ እኮ ነው፣ መልአክ እኮ ነው የሚመጣው ብርሃን።
ቆይ፣ ይኸውልህ ለዚህ ሁሉ ህዝብ በተለይ ቤተክርስቲያን ስትሄድ ጸሎታቸው የተመለሰ ሲፈወሱ አይታል አይታል።
አይቻልም።
ከበሽታ የተፈወሱ፣ ከድህነት ያመለጡ፣ ጸጋ ኖሯቸው ደግሞ እግዚአብሔርን ለምኑ ጸጋ ሰጥቷቸው ብዙ ያገለግሉ አለ። ከአንተም በላይ ጥያቄ የጠየቁ አለ። ታዲያ እግዚአብሔር አንተን የሚነፍግ ለምንድን ነው? የተለየ ሰው ነኝ ስላልክ ይሆን?
በቃ አልኩ እኮ እኔ ከምንም ከምድር ላይ ከተፈጠሩ ሰዎች ጋር የኔው አይገናኝም። በቃ ለየት ይላል። አሁን እኔ እኮ አሁን እኮ ለእኔ እኮ የሚያደረገው ያለው እኮ ነው እግዚአብሔር ሲጸልይ። አሁን መጽሐፍ ቅዱስ ላይ ምን ይላል ራሱ? አሁን ዮሐንስ ወንጌል ላይ 20:30 አካባቢ ኢየሱስ ክርስቶስ እዚህ መጽሐፍ ላይ ያልተጻፈ ሌላ ታምራት ያልተጻፈ ብዙ ታምራት አድርገዋል ብሏል። እኔ ግን ምንድነው አሁን የተጻፈ አይደለም። እኔ በህይወት ላይ ምንም ያልተጻፈ በቃ አሁን ሳመሰግን እኮ እግዚአብሔር ራሱ ጥሩ ህልም እኮ አይቼ አላውቅም አልኩ እኮ። ሳመሰግን ጥሩ ህልም አያሳይም። ሲደባደብ
ጥሩ ህልም ካላየ፣ ጥሩ ነገር በመንፈስ ካልመጣ አንተ የእግዚአብሔር ሰዎች ሊጸልዩልህ ይገባል። በእርግጠኝነት በእርግጠኝነት እኛ እንጋብዛለን።
አዎ ይጸልዩ። አሁን እሺ ማንም ይምጣ፣ እኔ ዝግጁ ነኝ፣ ችግር የለም።
ይኸውልህ
እሺ
አሁን አንተ በዓለም ላይ ሁለት አይነት መንፈስ አለ። የክፉ የአጋንንት መንፈስ አለ፣ የእግዚአብሔር መንፈስ አለ። የእግዚአብሔር መንፈስ የሰላም የእረፍት ነው። ሰዎች የእግዚአብሔር መንፈስ ሲያገኛቸው ይረጋጋሉ። የእግዚአብሔር መንፈስ ሲያገኛቸው ጭምት ይሆናሉ። እንኳን እግዚአብሔርን ሌላውንም ሰው ሊነኩ አይፈልጉም። ያጠፉትንም ሰዎች የእግዚአብሔር መንፈስ ሲነካቸው ሄደው ይቅርታ ይላሉ፣ እውነተኛ መንፈስ ከያዛቸው። ውሸተኛ መንፈስ ግን ደግሞ ከሆነ፣ አጭበርባሪ ሌብል ከሆነ ግን የድፍረት ነው፣
እሺ እሺ
ልብ የሚያሳብጥ ነው። ስለዚህ መንፈስህን መመርመር አለብህ።
በቃ አሃ። ስለዚህ አሁን ኢትዮጵያ ላይ ያሉ ሁሉ ነቢያቶች ይህን ሁሉ ሲጸልይ በእኔ ውስጥ ክፉ ቢኖር ለነሱ እግዚአብሔር አይገልጥም?
ለነቢያቶቹ?
አዎ፣ ለእኔ ያልጸለየ ነቢይ በኢትዮጵያ ላይ የለም። ሁሉ በቃ አንተ የተቀባነ እግዚአብሔር ቀብቶሃል፣ እግዚአብሔር ለይቶሃል፣ ለወንጌል ነው የተለየ።
ምን ይለዋል?
የትም ቦታ ሲሄድ እንደዚህ ነው።
በቃ ባጭሩ እሺ፣ ወደሚቀጥለው ሀሳብ እንድንሄድ አንተ እነዚህ ሁሉ ነቢያቶች ጥሩ ትንቢት ካመጡልህ፣ ጥሩ ነገር ካረጉልህ፣ ልክ ሌሎች አገልጋዮች እንዳለፉት እንግዲህ ሲመሰክሩ እንሰማለን። አንዳንዶቹ በመንከራተት ሞቱ ይላል። አንዳንዶቹ በበረሃ ሞቱ ይላል። አንዳንዶቹ ሰው ሳይቀበላቸው ሞቱ አሉ። አንዳንዶቹ ደግሞ ተቀብሏቸው ትልቅ አገልግሎት ውስጥ የገቡ አሉ። እንደነሱ ለምን አትጠብቅ? የምን ጸብ
እኔ እኮ ስንት ነው አሁን ወደ 20 ምናምን ዓመት እኮ ነው፣ 1993 ላይ ነው ማገልገል የጀመርኩት።
እኮ ድንገት በ70 ዓመት ቢገለጥስ?
አሁን እኮ አልኩ አሁን እኮ እኔ አሁንም እኮ እግዚአብሔር እኮ አሁን እኮ ቀባኝ ነው፣ አሁንም ተናገር ነው እኮ እንጂ አሁን በሌላ አይደለም እኮ።
ጎትተህ ማምጣት ትችላለህ? ድንገት እግዚአብሔር ተነስቶ አቶ መለስ ቅድም ስታጫውተኝ international license አለኝ ብላል። ወደ ስራ ገባ ቢልስ?
ስራ ይኸው ከወላይታ እስከ አዲስ አበባ 2005 2006 መኪና እየሰራው ነበረ
እኮ ወደ ስራ ገባ ቢልህ ተመልሰህ።
አሁን እኮ ባለፈው ብያለሁ እኮ እኔ አሁን ከዚህ በኋላ እኔ አሁን አንዳንዶች ስራ ለምን አሰራም ይላሉ። እኔ ስራ እንደ እኔ የሰራ ሰውም የለም። እዚህ ይኸው ቀን ስራ 2 ዓመት ከኮተቤ በእግር እስከ ቦሌ እየሄድኩ ድረስ እየሄድኩ ስንት 2 ዓመት ከምናምን ቦሌ መገናኛ ምጭኖ ታክሲ ተራ ታውቃለህ? እዛ አካባቢ ሁለት መንታ ፎቆች ታውቃለህ? ትልቁ ቢጫ ፎቅ ይሄን የሰራው እኔ ነኝ። እዛ ልስን ቀን ስራ እየሰራው እየቆፈርኩ 2 ዓመት ከምናምን ለምን ይሄ ሁሉ እየጸለይኩ እያገለገልኩ ማለት ነው። ከዛ በፊት እምቢ ብዬ እኮ ነው ብዙ አደጋ ደርሷል። እኔ አሁን የትም church ሲሄድ እግዚአብሔር አገልግል ይላል፣ ሙሉ ጊዜ ካንተ ይፈልጋሉ ይላል ብሎ ነቢያቶች ያገለግላሉ። ከዛ በኋላ እሺ እኔ እየሰራው አገለግላለሁ ይላሉ። እየሰራው አገለግላለሁ ስል እግዚአብሔር ካንተ ሙሉ ጊዜ ይፈልጋል ይላሉ። እሺ አዎ፣ ሙሉ ጊዜ አገልጋይ፣ ሙሉ ጊዜ አዎ እንደዛ ይላል ይላሉ።
የሙሉ ጊዜ አገልጋይ እግዚአብሔር ካለ ማለት ነው። በነበርክበት church፣ በእስራኤል ዳንሳ church ማለት ነው፣ ወደ ብዙ ዓመት ኖረሃል።
አዎ።
እዛ የሙሉ ጊዜ አገልጋይ አሉ አይደለ?
አሉ።
ለምን አልተቀበለ በሙሉ ጊዜ አገልግሎት?
በቃ እሱ አየህ አሁን እንደዚህ አደርጋለሁ ብሎ በህዝቡ ፊት በሁሉ ፊት እንደዚህ ነው ብሎ ገብቷል። እዛ አሁን ጸሎት team ላይ ነው እኔን የመደበው። ዝም ብለህ ጸሎት ነው ከቤት ሄጄ እዛ ጸልይ። ያው እኔ አብዛኛው በጸሎት ስለሚታወቅ እስካሁን ድረስ ያው በጸሎት ነው እኔ አብዛኛው። እኔ ያው እንደ ሌላ ሰዎች ብዙ ወጥቼ ኮንፈረንስም አላገለገልኩም።
አንተ ግን የምትፈልገው በመድረክ ላይ እንደነሱ pulpit ላይ ጸጋ እንዲገለጥ ትፈልጋለህ።
እኔ ጸጋ እንዲገለጥ እፈልጋለሁ። ዋናው ግን አሁንም የኔ ምንድን ነው፣ እኔ ኢየሱስ ምን ቆይ ኢየሱስ ምን አለ? ከኢየሩሳሌም ኃይል እስከምትቀበሉ ድረስ ከኢየሩሳሌም አትውጡ አለ አይደለ? እኔ አሁን የፈለግከው አይደለም ኮንፈረንስ የፈለግከው ብታገለግል እኔ አሁን ሙሉ እግዚአብሔር የሰጠኝ ፓኬጅ አለ የቃል ማለት ነው። ችግር የለም። ቁጭ ብሎ እግዚአብሔር ራስን በቃ ከሕፃንነት ጀምሮ እግዚአብሔር እያስተማረኝ ነው እስካሁን ድረስ እየተማርኩ ያለው በሱ ስለሆነ ምንድነው እኔ ማንም አሁንም መድረክ ስላልሰጠም እኔ አላዝንም፣ ችግር የለውም። እኔ ምንም ይሁን እኔ ያው ዋናው
አሁን ይመስለኛል የአንተ ችግር እግዚአብሔርም የለበትም ያለህበት ቤተክርስቲያን ይመስለኛል። መድረክ ስላልሰጡ፣ መድረክ ቢሰጡ ኖሮ ማለት ነው። አሁን አንድ ቪዲዮ አለኛ ለህዝብ እንጋብዛለን። ይሄ በጣሪያ ላይ እየሮጥክ ስትሄድ ራሱም ደግሞ ወደ በዚህ አካባቢ አጋጣሚ እንድታብራራ የእግዚአብሔር ስለ መንፈስ ስለ ልሳን ማለት ነው። ልሳኑ ራሱ በጣም ብዙ ሰው ጥያቄ ውስጥ አለ። ለምን መሰለ? በእግዚአብሔር መንፈስ የሚቀልድ ስርኤት የለውም ይላል መጽሐፍ ቅዱስ። ልሳን በብዙ ነገር ይተረጎማል ካልተሳሳትኩ። ከልሳን በላይ ደግሞ ሁሉ ነገር ተሽሎ ፍቅር ይበልጣል ይላል አይደለ? ካልተሳሳትኩ።
እውነት ነው።
ልሳኑ እናወራለን። ልሳኑ ይሄ አይደለም ብዬ ልከራከር አልችልም፣ የሰጠ ስለሚያውቅ። ግን ትንሽ ግራ ያጋባል። ከተለመደው ከወንጌላውያን ቤተክርስቲያን ግራ ያጋባል።
አዎ ያጋባል።
አንድ ሁለት ደግሞ ጣሪያ ላይም እንደ እንሽላሊት ምናምን ምንድን ነው ተብሎ ሲጠይቅ እዛ ላይ ተናግራል እኮ፣ ከአንተ ጋር ማገልገል እፈልጋለሁ ብለሃል ከእስራኤል ጋር። ነብይ እስራኤል ዳንሳ እንደው በፈጠረ ይሄንን አገልጋይ ማገልገል ነው ጥማቱ እንደገባኝ ከሆነ። እኔ በዚህ በአጋጣሚ ልናገር፣ እባክህ አንተ ጋር ብዙ ጊዜ አጥፍተዋል፣ ብዙ ሰዎችን እንደማስነሳትም ብለሃል።
አዎ
ይሄን ልጅ ችግሩን ተረድተህ የአገልግሎት በር ክፈትለት። በቃ ይሄ እኮ ነው። ይሄ አይደለ? ሌላ ምን አለ? ይሄንን ቢያደርግልህ አንተ ከእግዚአብሔር ጋር ጸቡ አይቆምም?
እኔ አሁንም እኮ አገልግሎት እኮ አሁንም እኮ አሁን እዛ መድረክ ስላልሰጠ እኮ እኔ አገልግሎት አላቆምኩም። አሁንም እኮ መንገድ ላይ ወጥቼ ነው እኔ የማገለግለው። እኔ ዋና መድረክ አይደለም አሁን።
አይ ይሄ ነገር ቢስተካከል ነው የምልህ።
አዎ እሱ ከተስተካከለ ችግር የለም።
አሁን ይሄ መድረክ ላይ እኔ ስለተረዳው በቃ ይሄ እኮ solve እኮ የሚሆነው ይሄ ነው።
አዎ ገብቶኛል። አዎ እሱ ከሆነ ችግር የለውም። ግን ምንድነው አሁን ያንተም እኔ ወጥቼ ያው ኢየሱስ ክርስቶስ በመንገድ ላይ እየዞረ አይደል እንደ church ጴንጤ ሰብስቦ ብቻ ነው እንዲያገለግለው። አንድ ኢየሩሳሌም፣ አንድ ይሁዳ፣ ወደዛ እየሮጠ ወደ ተራራ እየወጣ ብዙ ነገር እያደረገ ነው። ሰዎች ወንጌል ማለት ምንድን ነው? ዋና ወንጌል ማለት ነፍሳት የሚጠፉት ሁሉ እኮ ወንጌል ተናግረው ወደ እግዚአብሔር መንግስት ማምጣት ነው አይደል እንዴ?
ታዲያ እንደሱ ከሆነ መንገድ ላይም እየሰበክ የእግዚአብሔር መንግስት እያገለገልክ ከሆነ ወደ pulpit የሚያመጣ
ነው እሱም ነው ደግሞ አንደኛው ምንድን ነው? እኔ ሁለተኛ አሁን ቤት ኪራይም የለም።
okay።
አሁን ብርም በዛነት ስለሌለ አሁን ብዙ ቃል ገብቷል። አሁን እሱን ያው ባለፈው እኔ ሁለተኛ አሁንም ማንሳት ብዙ አልወድም፣ ግን በዛነ የገባው ቃል ኪዳንም ብዙ ለኔ አልሆን። አሁን በዛነ ዋና ምንድነው ይሄ ጣራ ላይ ሲሄድ እንደው በዛነ ምንድነው ይሄን ነገር ሁሉ ይሄ ብር ሁሉ አደርጋለሁ ብሎ ያው እኔ ብዙ ተጎድቻለሁ። አሁን በራብ በወንጌል ምክንያት ማለት ነው ብዙ ነገር ብዙ ነገር ደርሷል። ጎዳና አድረ እኔ በቃ ብዙ ነው አያልቅም። አሁን ዝም ብሎ በዚህ በአንድ ሰዓት ምናምን የሚያልቅ አይደለም፣ ብዙ ነው። ስለዚህ ምንድነው ይሄን ሁሉ ሲያደርግ በዛኔ ያው በህዝቡ ፊት ቃል ሲገባ ምንድነው እኔ በጣም ደስ ነው ያለኝ። ለምን በቃ እግዚአብሔር በቃ by the way ከተፈጠርኩ ጀምሮ ስኬት የሚባል ነገር ለኔ ነው። በምድር ላይ ከሰማይ በታች ምንድነው ለአንተ አዲስ ነገር ብለህ እኔ የምጠይቀው አዲስ ነገር ለኔ ስኬት ነው። ስኬት ከተፈጠርኩ ከእናቴ ማህፀን እኔ አንዳንዴ
ስኬት ማለት ላንተ ምንድን ነው? ስኬት ማለት ምንድን ነው?
ስኬት አይ አሁን ለምሳሌ ሰው ልጅ አሁን አንተ እንደው እሺ ለምሳሌ ወንጌላዊ ይሁን ፓስተር ይሁን የሆነ ነገር ከኖረ ቤት ውስጥ አድሮ አይደል እንዴ ወንጌል ራሱ የሚሰብከው? ወንጌል ራሱ አዎ ኑሮ ቆይ አዎ ለኑሮ ወንጌል ለመስበክ ራሱ ኖረ እኮ ነው።
ኑሮዬ አሁን ለምሳሌ ትክክል።
ካልኖርክ እንዴት ሳትበላ ሳትጠጣ መኖር ትችላለህ?
አንድ ጥያቄ ልጠይቅህ። አሁን ለምሳሌ ነቢይ እስራኤል ዳንሳ ጋር ታገለግላለህ።
አዎ
እስራኤል ዳንሳ ከመሬት ተነስቶ እኔ ቪዲዮም ማሳየት እንችላለን። ከሐዋርያው ዲዲያ ጋር pulpit ላይ V8 መኪና ሁሉ ሲሰጣጡ እናያለን። ለአንተ ለአንድ መለሰ ለሚባል አገልጋይ ቀለብን ቆርጦ ብታገለግልስ?
ይሄ ነው በቃ ይሄ ነው ይሄ ነው በቃ ይሄ ነው እግዚአብሔር የኔ ነገር ማንም ሰው ሲነሳ የኔ ነገር እንደዚህ በቃ ገብቶ እኮ ነው ራሱ ገብቶ እስኪ እኔ ለእስራኤል ዳንሳ ያደረኩት ጥፋት ካለ እንደው እኔን የፈለገ ነገር ይሄንን አጥፍተሃል ብሎ ራሱ ይጠይቅ። እኔ እኮ አቅርቦ ይሄ ጥፋት አድርጋል ብሎ ጥፋት ቢኖር እኮ ማንም ይጠይቃል። ጥፋትም እኮ ምንም የለም።
እሺ፣ በዚህ አጋጣሚ ያው እንግዲህ ወደ እርቁ እየሄድን ነው ማለት ነው።
እየሰማ ነው።
ከእግዚአብሔር ጋር በተስማማ ደስ ይለናል።
እሺ ቀጥል።
እኔ ግን አሁንም የኔ አሁን እዚህ እግዚአብሔር ጋር ያለው እኔ አሁንም ሰውን የሚነካ ነገርም አይደለም። እኔ ማንም አይደለም። አሁንም
በአንተ ንግግር፣ በአንተ አካሄድ በወንጌላውያን ቤተክርስቲያን ብቻ አይደለም፣ በሌላም ቤተ እምነት ያሉ ሰዎች ከፍተኛ መሰናክል ፈጥሮባቸው ከእግዚአብሔር ጋር ጸብ። አሁን አንተ ቃል ጠቅሰህ ምናምን ልታወራልኝ ትችላለህ እንዳልከው ማለት ነው። ለምሳሌ ያዕቆብ መባረክን ባርከኝ አለ፣ ስሙን ለውጦ አይደል እስራኤል አለ፣ ትልቅ ሆነ አገለገለ እግዚአብሔር መጨረሻ ላይ ይባርካል።
ችግር የለም በቃ ይባርከኝ ይባርከኝ ከባረከ ችግር የለም በቃ እኔም አልደባደብም።
ነብይ እስራኤል ዳንሳ ይህንን ፕሮግራም የምታይ ከሆነ ወይ ደግሞ በዚህ በዓለም ዙሪያ ያላችሁ ቅዱሳን ባካችሁ ይህንን ወንድም አግዙትና ያገልግል። ሀሳቡ ማገልገል ነው።
በቃ ከአገልግሎቶች ምንም
ጨረስን። ወደ ሁለተኛው ጥያቄ እንመጣለን። ወደ መግባባቱ እየሄድን ነው። እንግዲህ ስለ ነቢያቶች እያወራ ነው። ከነቢይ ጨሮ ጋር ደግሞ 1 ሚሊዮን ብር እግዚአብሔር በ miracle money እንደሚሰጥ ተነግሮ አልፎ ተርፎ ደግሞ የምትኖርበት ቤት luxury ቤት እንደሆነ ከሰማይ አውርዶ አሳይቷል። አንተ ግን የምትኖረውን በጣም በሚያሳዝን አይነት ኑሮ ነው።
ወይ በእናትህ እኔ እንደው ምን እንደምን እረኮ በቃ ራሱ ሁሉም ነገር በቃ በጣም ብቻ እግዚአብሔር መልካም ነው። በዚህ ብሏል ትላለህ።
ብሏል አብራራል
ህዝቡ ፊት ነው ያገለገለ አገልግሎ ራሱ አንድ ወንድሙ አለ ወደፊት አንተ የምትኖርበት ኑሮ ከመንፈስ ዓለም ላይ ላምጣና አምጣ አልኩት። በዛኔ በጣም ተቸግረ ራሱ ቤት ኪራይ የለም። በጣም ራሱ ሲሄድ ወደዛ church በጣም በቃ ከሰው ራሱ ትንሽ ብር ነበረ ለምኜ ነው የሄድኩት የትራንስፖርት ማለት ነው። ገዛኔ አሁን አንተ የአሁኑን ችግር የአሁኑ እግዚአብሔር ወደፊት ለአንተ ይህንን ሁሉ ያደርጋል፣ ያንተ ቤት እንዳው በቪዲዮ በመንፈስ ዓለም ላይ አመጣለሁ ብሎ እንዳው ይሄ ልጅ ነበረ የኔ ጓደኛ ማለት ነው።
ቤቱን አሳየ።
በቃ እሱ መጠገብ ነበረ። እንደዚህ በቪዲዮ እንደዚህ ከስልክ ውስጥ ወሰደና ኡፍ ብሎ በቃ እንደዚህ በኢየሱስም ግባ አለ። በቃ ይሄ ቪዲዮ በቃ እኔ አሁንም እስካሁን ድረስ ለመኖር ብዬ በቃ ተስፋ የሚያደርገው ለምንድነው ያ ቪዲዮ ስላየው አሁንም እንደው በቃ ብዙ ጊዜ አሁን እኔ ለመሞት ሞት አዎ አሁን አዎ በቃ ሚስት ልጆቿ ሁሉ በቃ ሽንት ቤቱ ሁሉ ጣለው።
ትልቅ ቤት ውስጥ steam sauna
በቃ ቤቱ በቃ ይሄ ራሱ ይሄን ሲታስብ እንደው ሞት የሚባለው ራሱ መጸለይም አያስፈልግም። ይሄ በቃ አሁን ይሄ ነው።
ቢሊዮን ብር ቤቱን ሰጠ።
እኔ አሁን እኮ አየህ ይሄን ቤቱም የለም። ይሄ ከዛ በኋላ ራሱ እሱ ብቻ አይደለም፣ እሱ ብቻ አይደለም። እኔ አሁን በዚህ አጋጣሚ ራሱ ማውራት የምፈልገው አሁን ይሄ ብሩን የከለከለውን አገልግሏል። በህዝቡ በጉባኤ ፊት ነው ወደ 200,000 ምናምን ብር የሆነ ነቢይ እንደው እኔ ስሙ ልጥራ ብሎ ራሱ ስል ተው አልኩት። እኔ እንዳጠራ ነው ያልኩት። በቃ እኔ አውቄያለሁ
ወስዶብሃል
እንደዚህ አደርጋለሁ ብሎ ይሰጣለሁ፣ አዎ አደርጋለሁ ይሰጣለሁ ብሎ አንተን ተስፋ አድርጎ እንደዚህ አድርጎ አንተ ተማረ በቃ ሁሉ ከእግዚአብሔር ጋር በቃ የሆነ ነገር እስከምትሆን ድረስ በቃ ደርሰሃል። ግን እግዚአብሔር ላንተ የሱ ፋንታ በቅርቡ 1 ሚሊዮን ብር እግዚአብሔር ላንተ ይሰጣል። ተመልሰ ለዛ ነቢይ አንተ ሄደህ ትሰጣለህ አለ። እሺ ብዬ በቃ ጌታ ሆይ ያደርጋል ብዬ በቃ ይሄ በቃ ትንቢት ስለተነገረ በቃ ደስታዬን አልቻልኩም። በቃ ከዚህ በኋላ መጠበቅ እንደው ሁል ጊዜ እንደው book የራሱ አልነበረም ያ የሆነ በቡና ባንክ book አውጥቼ በቃ እየጠበቅኩ እሱ ብቻ አይደለም እንደው አንድ የሆነ ነቢይ ነበረ ሌላ እግዚአብሔር የሆነ ቁጥር ያሳየኛል አለ። ምንድን ነው ስል እንደዚህ እንደዚህ ብሎ ቁጥሩን ሰጠ። በመሃል እንደዚህ ሁለት እንደዚህ አይነት double ቁጥር 00 አሉ። እነሱ አንድ ላይ ከሌሉ እግዚአብሔር አልተናገረም አለ። የሆነ ነቢይ ነው። 200 ብር አውጣና ቡና ባንክ ሄደ አውጣ፣ ይሄ የሚገባ ብር አለ አለ። አዎ ከዛ እኔ የሆነ 200 ብር ኪስ ላይ ነበረችና በቃ አሃ እሱም ስለነገረ በቃ ይሄ 1 ሚሊዮኑ ገባ ብዬ ያ ልጅ እንግዳ እዛ ቦታ ላይ የሌለ ልጅ ነው። አሁን ያገለግለው ሌላ አገልጋይ ነው። እና እንደዛ ሰገሽ ብዬ ቡና ባንክ ሄድኩትና ምን አደረግኩት? ያቺ በ200 account ከፈልኩት። በቃ እስካሁን እየጠበቅኩ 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 ለምን ያው እኔ በነቢያ መጽሐፍ ቅዱስ በነቢያቶችም እኔ በነቢያቶችም ይመኑ ምን አዎ አልገባም። እስካሁን እስከ ዛሬ ምንም የለም። አሁን የኔ ባንክ እኮ ዝም ብሎ ባዶ ነው። አሁን ከበዛ በቃ 1000 ምናምን ካለ ነው እንጂ በ book ውስጥ ምንም ብር የሚባል ነገር እኔ ምን አይነት እንደሆነ በቃ ብር በቃ እኔን እያየ እኔ ወደዛ ሲሄድ በዛ ይሮጦ ወደ ገደል ይገባል ብር። እና ምንድን ነው ቆይ
ማስተላለፍ የምፈልገው እንግዲህ አንተ ብቻ አይደለም፣ በጣም በወንጌላውያን አብያተ ክርስቲያን በተለይ በነቢያት አገልግሎቶች ሰዎች ከሚዘረፉት ከሚወሰድባቸው ባልተናነሰ መልኩ በማይሆን ተስፋ ገብቶሃል። አሁን አንተ ሳይ ወጣት ልጅ ነህ፣ በጣም ጥሩ ሰውነት አለ፣ ቆንጆ ቆንጆ ስልክ ይዘሃል።
ኧረ ስልክም አሁን እቺንም ባለፈው እዚህ ፓስተር ሶፎንያስ ጋር ከተለቀቀ በኋላ ነው እቺ ስልክም የለም ምንም የለም። አዎ አሁን ነው እቺ የለም።
እኔ ለምሳሌ አንተ የወላይታ ልጅ ነህ አይደል?
እኔ አርባ ምንጭ ወደ አርባ ምንጭ ነው፣ ወላይታ አይደለም።
የሚመጡ ልጆች እዚህ ከተማ ውስጥ እናያለን። በእውነት ነው የምልህ ጠንካራ ሰራተኛ ናቸው። እኔ አንድ በጫማ ማጽዳት የሚሰራ ልጅ ጋር ሳወራ የቦዲቲ ልጅ ነው።
ይማራል፣ ሀገሩ ሚስቱን ያግዛል፣ በዓል ሲኖር ወደ ሀገሩ ይገባል። በጣም ጠንካራ ሰራተኞች ናቸው። ጠዋት ተነስተው ብርዱን ሳይሉ የሰው ጫማ እያጸዱ ማለት ዝቅ ብለው ስራ ብለው ማለት ነው። ጥሩ ነገር እየበላ እየሰራ ይኖራል። እውነቴን ነው የምልህ። Understand አደረከኝ? ቆይ ልጨርስ። ምንድን ነው ማድረግ ያለብህ? አንተ ደግሞ ከዛ የተሻለ ጎበዝ ልጅ ነህ። International license አለ። ስራ ስትሰራ እንዲህ መኪና እየተገለበጠ ምናምን ይሄ ደንበኛ አጋንንታዊ በቃ እንዳትሰራ የሚያየው እግዚአብሔር ሰራተኛ አምላክ ነው። እንደውም ያልሰራ ይብራ ነው የሚለው።
እንደዛ ነው ምሉ ስገባ አሁን church ስሄድ በቃ ትሞታለህ ሲል አሁን እኔ ለመሞት ይፈራለሁ። እኔ
ከመሞት በቃ
ትሞታለህ ስለምን አየህ፣ ከመሞት ኖረ ባገለግል አይሻልም? በቃ እኔ ጥሪ አንተ የየትም church ቤት ያንተ ጥሪ ወንጌል
ቆይ እንደዛ ካሉ ለምን አያግዙ?
ይሄ ነው እኮ አሁን ችግሩ። አየህ፣ ይሄ ስለሆነ ስለዚህ አሁን የምናገረው እግዚአብሔር ማን እንደሆነ በምድር ላይ አሁን እኔ ለነቢያት ማውራት የምፈልገው ምንድን ነው ታውቃለህ?
ለምን አያግዙ?
በምድር ላይ አሁን ግማሹ አሁን ደውሎ አጋንንት ነው። አጋንንት ካለ እኔ በኢትዮጵያ ያለው ነቢያቶች ሁሉ አንድ ላይ ተሰብስበው እነሱ ብቻ ይሰበሰቡ፣ እኔ ብቻዬ personal ሆኜ ከኔ ውስጥ አጋንንት የሚያወጣ ሰው አንድ ነቢይ ካለ እንደው ለኔ ማንም በቃ እኔ እንደው ካሜራ ተደቅኖ በአራት አቅጣጫ እንደዚህ ካሜራ ተደቅኖ ህዝቡ እያየ ለኔ እኔ እንበረከካለሁ ጸልዮ አጋንንት የሚያወጣ ሰው ካለ እኔ በቃ እንደው ለዛ ሰው እንደገና የዛ church ሄጄ ጌታን ተቀብዬ ተጠምቄ እንደገና ሀ ብዬ ደቀ መዝሙር ተምሬ ሁሉን እዛ church ነው የሚቀበለው። ግን ይህን ሁሉ የምናገረው አሁን በኢትዮጵያ ላይ እኮ ያሉ ትላልቅ አገልጋይ አሁን ቻይና ላይ ሁሉ እኔ እንግዲህ ያላገለገለ አገልጋይ የለም። እነኚህ ሻው ውሸታም ናቸው ሊበለው አሁን ስላገለግል እግዚአብሔር በቃ ለምን ይለይ። አሁን እኔ እግዚአብሔር ይለይ የኔ ጉድ ካለየ አሁንም እኔ አሁንም ወደፊትም ኢየሱስ ክርስቶስ ዳግም ወደዚህ ምድር እስከመጣ ድረስ እኔ አሁንም ከሰው ጋር አይደለም ከእግዚአብሔር ጋር ቤተም ቆልፈ እዛው ነው የሚጨርሰው። በቃ አሁንም ሰውን አይመለከትም፣ አንተንም አይመለከትም። እኔና መላእክቶች እግዚአብሔር ብቻ።
አይ እኔማ ምን መሰለህ፣ ችግሩን ስርና መሰረት በማወቅ እንኳን ያንተን ችግር እግዚአብሔር የእኛንም የዓለምንም
አዎ ገብቶኛል። አንተ አዎ በቃ ከፈታ ደስ ይላል፣ ከፈታ ደስ ይላል፣ በቃ ደስ ይላል።
እግዚአብሔር ቸር ነው። ይኸውልህ አንድ ጥያቄ ልጠይቅህ።
አዎ ደስ ይለኛል። አዎ
እግዚአብሔር ሉዓላዊ አምላክ ነው።
አውቃለሁ።
እርግጠኛ ችግርን ይፈቷል።
አዎ እሺ ይፍታና እንደው ዛሬ ይገላገል።
እንኳን እሱ ቅን ኢትዮጵያዊ እኮ ይፈቷል። ምንም ችግር የለም። አሁን እኮ ስንጠይቅህ ማገልገል ትፈልጋለህ፣ በጸጋ መገለጥ ጸጋ
አሁን ማገልገሉ ብቻ ሳይሆንም አሁን አዎ የጸጋ አሁንም የእግዚአብሔር ጋር ዋና በቃ እኔ ክብሩን ግለጽ፣ ኃይሉን ግለጽ፣ ወንጌል ወጥቼ እ?
እሱ ግን እንደወደደ ነው የሚሰራው። ይኸውልህ ጸጋ የጸጋ ስጦታ
አለ እዚህ ጋር ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ አንኳኩ ይከፈታላችሁ።
አለምን ይሆናል አንተ እልህ ውስጥ
እኔ ከተፈጠርኩ ጀምሮ እኮ ነው ከተፈጠርኩ እስከ ዛሬ ድረስ እኔ ራሴ አሁን ቅድም ብያለሁ እኮ ኖሬ ነው ይሄን ሁሉ ራሱ እግዚአብሔር ጋር እንዴት ነው የምትነጋገረው ካልክ ኖሬ ነው አልኩት አይደለ?
ውስጥ ነው ያለው።
በቃ እኔና እግዚአብሔር ጨርሰናል።
እግዚአብሔር አሁን ባለዕዳ ነው እያልክ ነው።
አዎ በቃ እግዚአብሔርን አሁን በቃ አሁን ከእግዚአብሔር ጋር ይሄን መልስ እስከምሰጥ አሁንም ወደፊት እንኳን ዛሬ ቢሞት እዛ ብሄድ እዛም ከእግዚአብሔር ጋር ለፍርድ እቆማለሁ እኔ ማለት ነው።
ይሄ ከኛ አቅም በላይ ነው።
አዎ ስለዚህ ባላችሁ
አንዳንድ ጥያቄዎች ውስጥ ገብተን እንጨርሳለን።
እሺ
ለምሳሌ እንግዲህ የነቢይ ጌጬሮ 1 ሚሊዮን ብርና የተቀባልህ ቤት እጅ ላይ አልገባም።
አዎ የተቀረጸ ማለት ነው።
በዚህ ጉዳይ ላይ ነቢይ ጌጬሮን እንጠይቃለን። እና
እኔ አሁን ይሄ ቪዲዮ እንደው በጣም ፈልገን እስካሁን ተለቋል ብዬ እንደው ይሄ ቪዲዮ እንዲለቀቅ በጣም ፈልገን ነበረ። አልተለቀቀም፣ ቪዲዮ አልተለቀቀም።
እሺ
ያ ያገለገለውንም ስለ እሱም ያገለገለውም ነገር ያ እንትኑም በጣም ፈልገ ፈልገ ነበረ፣ አልተለቀቀም። ግን ቢለቀቅ እኔ በጣም ደስ ይላል።
መልካም። አይ እናጣራለን።
እንደው
አሁን አንተ አልከን ስላልከን ነው እኛ ያየነው ነገር ስለሌለ።
አለ በጉባኤ ፊት እኮ ነው እዚህ ሲኤምሲ ይኸው ራሱ ቪዲዮ ሲቀርጽ።
አይ ነቢይ ጌጬሮ ቸርቹ እኔ እሄዳለሁ። ከዚህ በፊት interview ስላደረኩት ጥሩ መግባባት አለን። በዚህ ጉዳይ እንጠይቃለን። የሚሰጠን መልስ ለህዝብ እናቀርባለን። ለምን መሰለህ እንግዲህ አንተ አንተን ነው የምትወክለው እንደሚመስለኝ ከሆነ በአንተ የተነሳ ወይ ደግሞ በዚህ በነቢያቶች የተነሳ በወንጌላውያን ቤተ ክርስቲያናት ውስጥ መሳለቂያና ማሾፊያ መሆን የለበትም።
አዎ ይሄ የለበትም። እኔ አሁን እኮ ይሄ የራሴ የግል ጉዳይ ነው።
ይሄን ጉዳይ አሁንም የግል ጉዳይ አንተ ወንጌላውያንን አትወክልም፣ ራስን ነው የምትወክለው።
አዎ ይሄ የግል ጉዳይ ነው እንጂ እኔ አዎ የራሴን ወክሎ አሁን የራሴና ከእግዚአብሔር ጋር ነው እንጂ አሁን ጨዋታው እኔ ነቢያቶችን መንካት አልፈልግም። ማን ይሄ ሐሰተኛ ነው ይሄንን ስላለ ይሄንን ስለቀረጸ እኮ እኔ ይሄ ውሸተኛ ነው ልለው አይችልም። ለምን እኔ ማንንም አልቃወምም። ለሱ እንደተሰጠው እግዚአብሔር አሳይቷል ብሎ ከተነገረ ያው በፍሬው እናያለን። የማንም አገልግሎት የሚታወቀው በምንድን ነው? በፍሬው ነው። ስለዚህ እግዚአብሔር ተናግሮ ከሆነ እግዚአብሔር ቆይ እሺ፣ እንደው በዚህ አጋጣሚ ለህዝቡም ራሱ ይሄ በጣም የሚጠቅመው ነገርና እግዚአብሔር የማይችሉ አራት ነገሮችን ልንገር ላንተ። እንደው እግዚአብሔር የማይችለው ነገር አለ እንዴ?
እግዚአብሔር የማይችለው ነገር አለ?
እኔ መመለስ ካልተካከብዶኝ።
እሺ ከብዶሃል አይደለ? እኔ ደግሞ እግዚአብሔር የማይችለው ነገር አለ ብዬ ዛሬ ደግሞ ሌላ አነጋገር ይዤ መጥቻለሁ። እግዚአብሔር የማይችለው ምንድን ነው ብለህ ጠይቀኝ። እኔ
አልጠይቅም፣ ራስህ ተናገር። ለምን እግዚአብሔር እንደሚችል ነው ማለት
በቃ እኔ ልንገርህ፣ አሁን ብነግርህ እውነት ነው ትላለህ አንተ። አሃ አትልም? አዎ በደንብ ስሙ። አልልም ብለዋል። አንደኛ እኔ ጥቅስ እሰጣለሁ። እግዚአብሔር የማይችለው ነገር ምን እንደሆነ ጥቅስ እየሰጠው ነው ለአንተ የምሰጠው ከመጽሐፍ ቅዱስ። እሺ ስለዚህ ለዛ ነው እርግጠኛ ሆኜ ከእግዚአብሔር ጋር ሁል ጊዜ የሚጋጨው ለዛ ነው። አንደኛ እግዚአብሔር የማይችለው ነገር ምንድን ነው ካልክ በደንብ ስማ። አዎ የምትመለከቱ ሰዎች በደንብ ስሙ። አንደኛ እግዚአብሔር የማይችለው ነገር ምንድን ነው ካላችሁ መጽሐፍ ቅዱስ ጥቅስም አለ ጥቅስም አለ ከመጽሐፍ ቅዱስ ይሄ የወጣው ነው። እግዚአብሔር ይሄን ማድረግ አይችልም፣ አይችልም፣ በፍጹም አይችልም፣ በፍጹም። ሁሉን የሚችል አምላክ ተብሎ አዎ፣ እግዚአብሔር የሚሳነው ነገር የለም ተብሎ አዎ። አንተ ከየት ነው የምታመጣው ከሆነ ከመጽሐፍ ቅዱስ ነው የሚያመጣው። ምንድን ነው ካልክ አንደኛ እግዚአብሔር የማይችለው ነገር ምንድን ነው? ለዛ ነው እኔ እርግጠኛ ሆኜ ከእግዚአብሔር ጋር የሚነጋገረው። አንደኛ በደንብ ስማ። አንደኛ እግዚአብሔር የማይችለው ነገር ምንድን ነው ካልክ ኦሪት ዘኍልቍ ምዕራፍ 23 ከቁጥር 19 ላይ አለ። ላንብቦ ወይስ አዎ ጊዜ ስለሆነ እዛ ቦታ ላይ እንደዚህ ይላል። አንደኛ እግዚአብሔር የማይችለው ምንድነው? እግዚአብሔር በፍጹም ውሸት መናገር አይችልም። እግዚአብሔር ውሸት መናገር ይችላል? አይችልም። አየህ፣ አዎ ልንገርህ፣ አዎ እሺ፣ አይችልም። ተባረክ፣ እግዚአብሔር ይባርክ። ሁለተኛ፣ ስለዚህ ውሸት የማይናገረው እግዚአብሔር እውነት በፍጹም መናገር እንደማይችል እግዚአብሔር የተናገረው ሁሉ እውነት ስለሆነ እኔ በዛ አምናለሁ። በቃ ስለዚህ አሁን አንተ አሁን ብለህ እግዚአብሔር ውሸት መናገር ይችላል? አይችልም። ሁለተኛ እግዚአብሔር የማይችለው ምንድነው ካልክ እግዚአብሔር ክፉ መስራት ወይ ኃጢአት መስራት አይችልም። እግዚአብሔር ኃጢአት ይሰራል? እግዚአብሔር ክፉ ይሰራል? ጥቅስ የሚፈልግ ሰው ካለ አሁን የመጀመሪያው ኦሪት ዘኍልቍ 23 ከቁጥር 19 ማንበብ ትችላላችሁ። ሐሰት ይናገር ዘንድ እግዚአብሔር የሰው ልጅ አለቀ። ስለዚህ መቼም እግዚአብሔር ውሸት አይናገርም። ሁለተኛው እግዚአብሔር ክፉ አይሰራም ይላል። የዛ ቦታ ትንቢት ኢዮብ መጽሐፍ ምዕራፍ 34 ከቁጥር 10 እስከ 12 አለ። እዛ ማንበብ ትችላላችሁ። እዛ ማንበብ ትችላለህ። በእውነት እግዚአብሔር እንደ ቁጥር 12 ላይ በደንብ አለ። አሁን ጊዜ ስለሌለ ነው እንጂ አዎ በደንብ በኋላ አዎ ያ አዎ እዛ 12 ላይ ምን ይላል? በእውነት ይላል። በእውነት እግዚአብሔር ክፉ አይሰራም። ሶስተኛ እግዚአብሔር የማይችለው ነገር ምንድን ነው ብለህ ከጠየቅ እግዚአብሔር ፍርድን ጠማማ ማድረግ አይችልም። የማንም ፍርድ እግዚአብሔር ጠማማ አያደርግም። በቃ አየህ፣ የሱም ጥቅስ ወደ 12 በኋላ አሁን ኢዮብ 34 12 ቁጥር በኋላ ቀጥሎ ያለው ቦታ ላይ ሁሉን የሚችል አምላክ ፍርድን ጠማማ አያደርግም ብሎ እዛ ዘግቷል። አራተኛ እግዚአብሔር ምንድን ነው የማይችለው ነገር ካልክ እግዚአብሔር ይቅርታ አለማድረግ አይችልም። ይችላል እንዴ? በቃ ማድረግ አይደለም ይቅርታ አለ ማድረግ እግዚአብሔር ይችላል። ማንም ሰው ቢያጠፋ ምን ይቀበላል። ስለዚህ አየህ ይሄ ውሸት የማይናገረው እግዚአብሔር እውነተኛ ከቃሉ ላይ ከሆነ ይሄ ቃል እኔ ኖረ እግዚአብሔር ከጸለቆ ካልመለሰ አይደለም እሱ እኔ እግዚአብሔር ነው እግዚአብሔር ራሱ አለቅም። እውነታን ነው የምልህ እግዚአብሔር ራሱ እኔ እግዚአብሔርን አለቅም። ለምን ከዚህ ከተጻፈው ውጪ ከወጣ ማለት ነው አይደለም መልአክ።
አንድ ጥያቄ ልጠይቅህ።
እሺ አይወጣም። እኔ
የነገርከን የእግዚአብሔር ባህሪ ትክክል ነው።
አዎ በቃ ይሄ ስለሚያምን እርግጠኛ መሆን
እግዚአብሔር ከተናገረ እግዚአብሔር የሚለንን አልጠብቅም።
በቃ ይሆናል።
የማንም የተቀባ ያልተቀባ ሐሰተኛ ነብዩን ውሸተኛ ነብይ ይናገር አይናገር
እኔ እከሌ እኮ ውሸተኛ ማለት ነው። አየህ
ነገር ውስጥ አንተ ራስህን በዚህ ነገር ውስጥ ከተህ
እሺ፣ እንደዛ ከሆነ አሁን ኢትዮጵያ ላይ ሁሉ ያሉ ነቢያቶች ውሸት ናቸው።
አሁን ምን መሰለህ ትልቁ ችግር አንተ ነብይ እስራኤል ዳንሳ ውስጥ church ታገለግላለህ።
አዎ አዎ።
አንተ ስታገለግል እዛ church ውስጥ ሚዲያ ላይ ሚዲያ አይደል ሚዲያ ላይ በእስራኤል ዳንሳ ቤተክርስቲያን ውስጥ ተዘረፍን፣ ተደፈርን፣ ተሰረቅን የሚሉ ሰዎች ሚዲያ ላይ ይመጣሉ።
አንድ ቀን
አንተ እዛ church ውስጥ ስታገለግል ይሄን ሰምተህ አታውቅም?
እኔ እንደዚህ ስል ወሬ እሰማለሁ። እኔ በተግባር ወሬ እሰማለሁ።
አንተ አታውቅም ወይ?
አዎ እንደዛ
ወሬ አይደለም። በተግባር እዛ መጥተው የሚያለቅሱ ሰዎች የሉም?
እዛ አሁን ነው እኔ አሁን እውነቱን ነው የምነግረው። እኔ ውሸት አላወራም። እኔ በእኔ ህይወት ላይ ያለውን ያላየውን ካየው እኔ እሱ አየ አሁን የሚል ሰዎች አሁን በእንትን ላይ በሚዲያ ላይ አይቻለሁ። እንደዚህ እንደዚህ ይላሉ። ስለዚህ